يوم الدين وبعد، السلام عليكم ورحمة الله وبركاته. ثم أما بعد، إن شاء الله ዛሬ የደርሳችን ሁለተኛው ክፍል ሲሆን እሱም ስለ ቁርአን ወይም አሕካም ተጅዊድን በተመለከተና ቁርአንን ደግሞ በተመለከተ ነው እየተነጋገርን ያለነው። የተጅዊድ አሕካሞች ላይ አልገባንም። አሁን እየተነጋገርን ያለነው ስለ ፈዲላውና ማለትም ስለ ትሩፋቱን በተመለከተ፣ በዚህ በተጅዊድ ስንቀራ የምናገኘውን አጅር በተመለከተና ተጅዊድ ያለውን ጥቅም በተመለከተ እንዲሁም የአላህ ስብሓነሁ ወተዓላ ትዕዛዝን በተመለከተ ነው እየተነጋገርን ያለነው። ታዲያ የዛን ሁለተኛውን ክፍል ዛሬ እናያለን። ስለ ቁርአን በተመለከተ ቁርአን ለመሆኑ ምን ክብር ያስፈልገዋል የሚል ነው የዛሬው ርዕሳችን። ወይም ቁርአን በምንቀራበት ጊዜ የምናደርጋቸው ስነ ስርዓቶች ምን ይመስላሉ፣ ወይስ ምን ማድረግ ይጠበቅብናል፣ ከምንስ መጠበቅ ይገባናል የሚለውን በዛሬው ክፍል እናያለን ኢንሻአላህ። ቁርአን ስንቀራ ማድረግ የሚገባን ነገርና ቁርአን ስንቀራ ደግሞ ማድረግ የሌለብን ነገሮች፣ መከልከል ያለብን ነገሮች በተመለከተ እናያለን በዛሬው ክፍል። እንግዲህ አዳብ ቲላወት ቁርአን በተመለከተ ቁርአን በምንቀራ ጊዜ የምናደርጋቸው አዳቦች፣ እነዚህ አዳቦች ወይም በምንሰማ ጊዜ ቁርአን ስንቀራና ስንሰማ አንድ ነው። ቁርአን መስማትም መቅራትም አጅር ያስገኛል። እንደምታውቁት በመጀመሪያ ደረጃ ቁርአንን ስንቀራም አጅር እናገኛለን። ወከዛሊክ ቁርአንን ስናዳምጥም አጅር እናገኛለን። ታዲያ በሁለቱም ስነ ስርዓቶች ጊዜ በምንቀራም በምናዳምጥም ጊዜ አዳቦች ያስፈልጉናል፣ ስነ ስርዓቶች ያስፈልጉናል። ቁርአን እንደተነጋገርነው ቁርአን ማለት አላሁ ስብሓነሁ ወተዓላ የሰጠን ትልቅ የሆነ ክብር ነው። ወከዛሊክ ቁርአን ማለት ሽማግሌያችን ነው ተባብለናል። ነገ የውመል ቂያማ ሽማግሌያችን ነው ብለናል። እንዲሁም ሙዕተዚላዎች እዚህ ጋር ያው እንደምታውቁት ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ዘንዳ ሱረቱል በቀራ እና ሱረቱል ኢምራን ይመጣሉ የሚለውን ሐዲስ ሲነገር ሽማግሌ ሆነው ይመጣሉ ሲባል ይሄማ መክሉቅ ነው የሚል እዚህ ጋር እንትን አለ፣ የሚያመጡት ጥያቄ አለ፣ የሚያመጡት ኺላፍ አለ። አሁን ስለሱ አይደለም ፕሮግራማችን። በእርግጥ አላየ ሐል ይሄ ሐዲሰን ሰሒህ የጸደቀ ሐዲስ ነው። ነገ የውመል ቂያማ ነቢ ሰለላሁ ዐለይሂ ወሰለም በነገሩን ሐዲስ ቁርአን ነገ የውመል ቂያማ ምስክር ሆኖ እንደሚመጣ ነግረውናል። ወከዛሊክ በእኛ ላይ ምስክር ሆኖ እንደሚቀርብም ነግረውናል። ስለዚህ ምን ከሆነ ነው እነዚህን አዳቦች እነዚህን ስነ ስርዓቶች ካልጠበቅን ነው። እና እነዚህን የምንቀጥለን የምንዘረዝራቸውን ስነ ስርዓቶች ማንኛውም ሙስሊም የሆነ ሰው ሊጠብቃቸው ይገባል። المسلم آداب أن يراعيها لينتفع بها ويحصل المقصود من هذه الآداب። ስለዚህ ሁሉም ማን ሙስሊም የሆነ ሰው ቁርአንን የሚቀራ ሰው የሚያዳምጥ ሰው እነዚህ መጠበቅ አለብን። አንደኛው ኢስጋእ ነው። ሁለተኛው ኢንሳት ነው። ኢስጋእ እንግዲህ ከማላገጥ መጠንቀቅ መቻል አለብን። ወከዛሊክ መከልከል ያለብን ነገሮች አሉ። እንደዚሁም ማለትም ዝም ማለት ማለት ነው። ሌላው ሁዱር ልቀልብ ነው። በአራት ወይም በአምስት ነገሮች ተዘርዝረዋል። ሌላው ደግሞ ሁዱር ልቀልብ ማለት ቀልባችን ከዛው ከቁርአን ጋራ ከምናዳምጠው ቁርአን ጋር ወይም ከምንቀራው ቁርአን ጋራ ልባችን የተጣደ ከሱ ጋራ ያለ መሆን መቻል አለበት። ትኩረቱ እዛው ቁርአኑ ላይ የሆነ መሆን መቻል አለበት እንጂ ቁርአን እዚህ እያነበብን እያልን እዚህ አልሐምዱሊላሂ ረቢል ዓለሚን ምናምን እያልን ሀሳባችን ሌላ ቦታ ቀልባችን ሊሆን አይገባም። ሱቅ ሊሆን አይገባም። ስራ ቦታ ሊሆን አይገባም ወዘተ። እዛው ቁርአን ላይ ሊሆን ይገባል። ሌላው ኹሹዕ ነው። ቁርአን ስንቀራ ኹሹዕ ያስፈልጋል። ፍርሃት፣ መጨነቅ፣ ጭንቀት፣ መጨነቅ ያስፈልጋል። መፍራት ያስፈልጋል። ለምን? ቁርአን እንደምታውቁት አላሁ ስብሓነሁ ወተዓላ ያወረደው በጣም ብዙ ወዕዶች አሉ፣ ማስጠንቀቂያ ዛቻዎች አሉ። ወከዛሊክ ወዒዶች አሉ፣ ወዕዶች አሉ። ቃል ደግሞ የገባልን ደግሞ ነገሮችም አሉ፣ ቢሻራዎች። وبشر الذين آمنوا وعملوا الصالحات ሲል فويل للمصلين ወይሉን ሊልሙጠፊፊን ሲል ደግሞ አላህ ስብሓነሁ ወተዓላ የሚያስፈራራቸው ደግሞ ወየው እያለ ደግሞ የሚናገራቸው ብዙ ደግሞ አሉ ወዒዶች። ስለዚህ እነዛን ወዕዶች እና ወዒዶችን በማስተንተን መፍራት በፍርሃት በተሞላበት አቀራር መቅራት አለብን። ረሱሉላህ ሰለላሁ ዐለይሂ ወሰለም اقرأوا القرآن يعني بالحزن ብለዋል። ቁርአን ስትቀሩት በሐዘን በፍርሃት ቅሩት፣ لأنه نزل بالحزن። ቁርአን ሲወርድ በሐዘን በፍርሃት ነው የወረደው። ተግባባን። ስለዚህ فإن لم تبكوا فتباكوا ብለውናል። فابكوا فإن لم تبكوا فتباكوا ብለውናል ነቢ ሰለላሁ ዐለይሂ ወሰለም። ቁርአን ስትቀሩ አልቅሱ፣ ማልቀስ ባትችሉ እንኳን ባታለቅሱም እንኳን فتباكوا يعني ለማልቀስ በቃ ጥረት እያደረጋችሁ ሙከራ እያደረጋችሁ አንብቡት ብለናል። እና ይህ ፍርሃት ኹሹዕ ያስፈልጋል። ሌላው ተደቡር ያስፈልጋል። ተደቡር ያኒ ቁርአንን ማስተንተን፣ በቁርአን አያ የአላህ ስብሓነሁ ወተዓላ ቃል በአላህ ይሄ መመሪያችን የሆነውን ቁርአንን አላህ እንዴት እንዳወረደልን ተደቡር ያስፈልገናል። እሱ ራሱ أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت እያለ እንደሚነግረን ማለት ነው። ለምን አላህ ለዚህ ታዲያ ተደቡር፣ ኢንሳት ማነው ኢስጋ ኢንሳትና ኹሹዕ ማነው حضور القلب ተደቡር እነዚህ ነገሮች ለምን እንደሚያስፈልጉ አላህ በቁርአን ይገልጽልናል። من كتاب بعد أعوذ بالله من الشيطان الرجيم في سورة الصاد ላይ ቁጥር 29 ላይ
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب
ይለናል አላህ። ይህን ቁርአን አወረድነው መመሪያውን ለምን ወደ አንተ አወረድነው ይላቸዋል ረሱሉላህ ሰለላሁ ዐለይሂ ወሰለም። የተባረከ ሙሉ የሆነ አድርገን አወረድነው። ለምን? ሊየደበሩ ሊያስተነትኑበት ዘንድ አያት ይህንን መመሪያን፣ ወሊየተዘከር ኡሉል አልባብ የልብ ብርሃን ብላ ባለቤቶች ደግሞ በደንብ እንዲገሰጹ እንዲገነዘቡበት ይላል አላሁ ስብሓነሁ ወተዓላ። እውነት ነው። ስለዚህ እነዚህን ነገሮች ያስፈልጉናል። ሌላው መጠንቀቅ ያለበት ደግሞ ቁርአን በምንቀራ ጊዜ ያኒ ለህው የሆነ ነገር ያኒ ዛዛታ ነገሮች፣ ጫጫታ ያለበት ቦታ፣ ጭፈራ ያለበት ቦታ ወዘተ እዛ አካባቢ ላይ ቁርአን፣ ሙዚቃ ወዘተ እንዲህ አይነት ያለበት ቦታ ላይ ቁርአንን መቅራት የለብንም። ከዚህ መራቅ አለብን። እንደዚሁም ለህው ጨዋታ ያለበትም ጫጫታ የልጆችም ሊሆን ይችላል ወዘተ እንደዚህ ክርክር፣ ጭቅጭቅ ሊሆን ይችላል። ከዚህ ነገሮች ቀልዶች ሊሆኑ ይችላሉ። ከእንደዚህ አይነት ነገሮች ዲሕክ ሳቅ ያኒ ጩኸት የሆነ ሳቅ የሆነ ከከክ የሆነ እንደዚህ አንዳንድ ጊዜ ጋጠወጥ የሆነ ሳቅ አለ አይደለም? እንዲህ አይነት የሆነ ሳቅ ያለበት የበዛበት ቦታ ላይ መኖር መራቅ አለብን። እንደዚሁም ሌላኛው ደግሞ ምንድነው? አራተኛው ከራሳችን ነው። አሁን ደግሞ መራቅ ያለብን ከምንድን ነው? ራሳችን እንዴት ነው ከራሳችን የምንረቀው ቁርአን ስንቀራ ስናዳምጥ ልንል እንችላለን። ከዓበስ የሆነ ነገር ማለት ከመታከት፣ ስልቹነት፣ መሰልቸት ከዚህ መራቅ አለብን፣ መከልከል አለብን። ራሳችንን ማቀብ መቻል አለብን። ቁርአንን ስንቀራ ስልቹ ልንሆን አይገባንም። ደካማ ልንሆን አይገባንም። ቁርአን ለምን ያኒ ኑር ነው። ቁርአን ቀለብ ነው። የዓቅል ቀለብ ነው። የዓቅል የህይወት ነው። የልባችን ብርሃን ነው። ስለዚህ ይህንን ነገር ማድረግ ይጠበቅብናል ማለት ነው። ሌላው ቁርአን በምንቀራ ጊዜ ደግሞ በራሳችን በቲላዋ ሰዓት ማድረግ የሚገባን ደግሞ ያኒ ዜማችንን በተመለከተ ቁርአን ስንቀራ የምናወጣውን ድምፅ በተመለከተ ያኒ ሙዚቃዊ የሆነ ድምፅን መጠቀም የለብንም። እንደዚሁም ሙንከር የሆነ ያኒ የይሁዳኖች አይነት ዜማ አለ አይደለም? እንደዚህ አይነት ዜማን ማዜምም አይጠበቅብንም። ከዚህም ነገር መጠንቀቅ መቻል አለብን። ለምን ይሄ ሐራም ስለሆነ ማለት ነው። ሌላው ቁርአን ስንቀራ ምንጊዜም የቁርአን አያቶች ላይ ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ተግባር አለ። ያኒ አያተል እስትግፋር ላይ በሚደርሱ ጊዜ እስትግፋር ያደርጉ ነበር ረሱሉላህ ሰለላሁ ዐለይሂ ወሰለም። ወከዛሊክ አያት ዱዓ ሲያደርሱ ደግሞ ዱዓ ያደርጉ ነበር። እንደዚሁም አያት ረሕማ ላይ በሚደርሱ ጊዜ ጠለባ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሕማውን የአላህን ረሕማ ጠለባ ያደርጉ ነበር። ያኔ እኛም ታዲያ እነዚህን ነገሮች እያደረግን ነው። ቁርአን ስንቀራ እነዚህ ተግባሮች ከሌሉ አጅር ልናገኝ አንችልም። ወከዛሊክ ከአላሁ ስብሓነሁ ወተዓላ የሆነን ውደታ ልናገኝ አንችልም። ከቁርአን የሆነን ሽምግልና ልናገኝ አንችልም። ወከዛሊክ ከቁርአን የምናገኘውን እርካታ እንዲሁም በዱንያ ላይ ያለን ያንን እርካታ፣ ያንን ደስታ፣ ያንን እጥሚዕናን ልናገኘው አንችልም። ቁርአን በምንቀራ ጊዜ እኒህን ነገሮች ካደረግን ሙሉ ደስተኞች እንሆናለን። ሙሉ የሆነ ቀናዓ ይኖረናል፣ መብቃቃት ይኖረናል፣ ሙሉ የሆነ ዓቅል ይኖረናል፣ ሙሉ የሆነ ልብ ይኖረናል። ያኔ ልብ ብርሃኖች እንሆናለን። አቅላችን normal ሙሉ የሆነ ይሆናል ማለት ነው። ያኔ ከሀም ገም፣ ከጭንቀት፣ ያኔ ከመጨናነቅ፣ እብደት ሊሆን ይችላል ወዘተ። ከእንዲህ እንዲህ ነገሮች ሁሉ ቁርአን መድኃኒት ይሆነናል። ለዚህ ነገሮች ሁሉ ይረዳናል ማለት ነው። ስለዚህ ሁላችን ታዲያ ይህ ቁርአንን በምንቀራ ጊዜ አላሁ ስብሓነሁ ወተዓላ ምን ብሎናል? ነዘለ ቢህ ሩሑ ልአሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ቢሊሳኒን ዓረቢይን ሙቢን ብሎናል። ሱረቱ ሹዓራ ላይ ከቁጥር 93 እስከ ቁጥር 193 እስከ ቁጥር 195 ባለው አያ ላይ ማለት ነው። ያኒ ሙንዚር ማስጠንቀቅ እንዳለ ተነጋግረናል። ወከዛሊክ ግልጽ በሆነው በአረቦች ቋንቋ አወረድ ነው ይላል አላህ ስብሓነሁ ወተዓላ። ቁርአንን በአረበኛ እንጂ ማንበብ የለብንም። በአማርኛው የምናነብ ሰዎች ቁርአንን በአረበኛ ለማንበብ ሙከራ ማድረግ አለብን። ቁርአን በአማርኛ መጻፍ አይፈቀድም። እንደምታውቁት በአማርኛ ቁርአንን እየጻፍ ማስቀመጥ አይፈቀድም፣ ኢላ ትርጉሙን ቢሆን እንጂ ማለት ነው። እና እኒህን ነገሮች መተግበር ይገባናል። ይሄ ታዲያ ረሱሉላህ ሰለላሁ ዐለይሂ ወሰለም የሚያደርጉት ባህሪያቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ እኒህን ተግባሮች ያደርጉ ነበር። ሐታ ምን ያደርጉ ነበር? ረሱሉላህ ሰለላሁ ዐለይሂ ወሰለም አያተል መድ ላይ መድ ያለው አያ ላይ ሲደርሱ ይስቡታል። አሁን መሰለን አራሕማን የሚለውን ሚሙ ላይ አሊፍ መድ አለ፣ ያን ይስባሉ። አራሒም ሲል ደግሞ ከሓ ቀጥሎ ያለችው ያ መድ አለች። ከማቆሚያው ፊደል ከሚሙ ቀድሞ የመጣው ሐርፍ እሱ ሐርፍል መድ ነው። ይስቡት ነበር ይላል። ይሄንን ታዲያ ሁላችንም እኒህን ነገሮች እነዚህን ተግባራቶች ለማድረግ ሁላችን መታገል አለብን። ከራሳችን ጋር ጥረት ማድረግ አለብን። ሁላችንም ይህን ነገሮች የምናደርግ ከሆነ ቁርአን ይጣፍጠናል። ቁርአኑ ለኛ ህይወት ይሆነናል። ቁርአኑ ለኛ ተስፋ ይሆነናል። ቁርአን ለኛ መድኃኒት ይሆነናል። ቁርአን ለኛ ጋሻ ይሆንልናል ማለት ነው። ስለዚህ ሁላችን በምንቀራ ጊዜ እነዚህን አዳቦች ለማድረግ መሞከር አለብን፣ ማድረግም ይገባናል እላለሁ።